ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንግዲህ እንደተለመደው ዛሬም አሪፍ የቴክኖሎጂ መረጃ ይዤላችሁ መጥቻለሁ ማለት ነው። በዛሬው ፕሮግራማችን ደግሞ የኮምፒውተራችንን RAM እንዴት አድርገን ከፍ ማድረግ እንደምንችልና ኮምፒውተራችን stuck እያደረገ፣ busy እየሆነ፣ ብዙ ፕሮግራሞችን በምንጠቀምበት ሰዓት እየተንቀራፈፈ የሚያስቸግረን ከሆነ እንዴት አድርገን flash ወይም ደግሞ memory ተጠቅመን RAM ኡን ከፍ በማድረግ ወይም ደግሞ flash ኣችን እንደ RAM ወይም ደግሞ እንደ memory በመጠቀም እንዴት አድርገን ፍጥነቱን ከፍ ማድረግ እንደምንችል ወይም ደግሞ የኮምፒውተራችን ፍጥነት እንዴት መጨመር እንደምንችል አሳያችኋለሁ ማለት ነው። ወደ ቪዲዮው ከማለፋችን በፊት እንደተለመደው ይህን channel subscribe ማድረግ እንደዚሁም ደግሞ የደወል ምልክቱን በመጫን በዚህ ቻናል የሚተላለፉ የተለያዩ የኮምፒውተር programming tutorial ኦች እንደዚሁም ደግሞ ጠቃሚ የሆኑ የቴክኖሎጂ ትምህርቶችን ታገኙበታላችሁ። ስለዚህ subscribe ማድረግ፣ የደወል ምልክት በመጫን በዚህ ቻናል የሚለቀቅ ቪዲዮ ከማንኛውም ሰው ቀድሞ ለእናንተ በማስታወሻ ወይም በ notification አማካኝነት እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። በቀጥታ ወደ ቪዲዮ እንለፍ። እሺ፣ እንግዲህ ተመልሰን ተገናኝተናል። መግቢያ ላይ እንደነገርኳችሁ የተለያዩ ኮምፒውተሮችን ወይም ላፕቶፖች፣ ላፕቶፕ ወይም desktop ኮምፒውተር ስንገዛ መጀመሪያ focus የሚደረግበት ነገር ይሄ መረጃ ወይም ደግሞ እውቀቱ ይኖራችኋል ብዬ አስባለሁ። RAM ኡ ምን ያክል ነው ወይም ደግሞ CPU speed ኡ ምን ያክል ነው የሚለው እጅግ በጣም ወሳኝ ነው ለአንድ ላፕቶፕ ኮምፒውተር ወይም desktop ኮምፒውተር። ስለዚህ RAM ኣቸው ከፍ ባለ ቁጥር የኮምፒውተሮቹ ፍጥነት አንድን ስራ ለመስራት ወይም የተለያዩ ፕሮግራሞችን ከፍተን ወይም የተለያዩ ሶፍትዌሮችን ጎን ለጎን ለመጠቀም ያለው ፍጥነት ከፍተኛ ይሆናል ማለት ነው። ስለዚህ እንዴት ነው ይሄ ሊሆን የሚችለው የሚለውን መጀመሪያ RAM የምንለው ወይም ደግሞ random access memory የምንለው ጥቅሙ ምንድን ነው የሚለውን ካየን በኋላ እሱን ለምን ማሳደግ እንዳስፈለገ ደግሞ አሁን በነገርኳችሁ መንገድ ለምን ማሳደግ እንዳስፈለገ፣ ያው የኮምፒውተራችን ፍጥነት ከፍተኛ ለማድረግ ወይም ከፍ ለማድረግ እና የተለያዩ ለምሳሌ programming የምትጽፉ ልጆች፣ የቪዲዮ edit የምታደርጉ ልጆች ወይም ይሄ ብቻ ሳይሆን የተለያዩ ብዙ ሶፍትዌሮችን ጎን ለጎን ከፍቶ ለመጠቀም አንዳንድ ኮምፒውተሮች RAM ኣቸው ዝቅተኛ ከሆነ stuck ያደርጋሉ፣ busy ይሆናሉ፣ ይንቀራፈፍባቸዋል። ስለዚህ እሱን ችግር ለመፍታት ነው። ስለዚህ RAM ምንድን ነው ስንል RAM የምንለው ቅድም እንደነገርኳችሁ ምንድነው ይሄ abbreviation ነው። Random access memory ነው የሚባለው። ስለዚህ ይሄ RAM ለምንድን ነው የሚያገለግለው? የኮምፒውተራችን የሚሰራቸውን ማንኛውንም ስራ የምናዘውን ወይም ኮምፒውተር ላይ የምንሰራቸውን ስራዎች በሙሉ process የሚሆኑበት ቦታ ወይም ደግሞ storage ብላችሁ ልትይዙ ትችላላችሁ። ኮምፒውተር ስንገዛ በ500 GB፣ በ1 terabyte ወይም በ1024 GB ምናምን ልንገዛ እንችላለን። እሱ storage ነው። እሱ hard disk ወይም ደግሞ SSD ይባላል። HDD ወይም ደግሞ በ SSD storage ያላቸው ኮምፒውተሮችን ልንገዛ እንችላለን። ያ storage ግን የሚያደርገው የሚሰራው ስራ ምንድን ነው? Process የሆነውን data ማስቀመጥ ብቻ ነው የዛኛው ስራ። RAM የምንለው ግን ወይም random access memory የምንለው አንድን ስራ ስናዝ ለምሳሌ Word ከ hard disk ኣችን ላይ ያለ አንድ Word file ከፍተን ብንጽፍ ወይም የተለያዩ ስራዎችን ብንሰራ ያኛው storage ማለትም በ500 GB ያልኳችሁ hard disk የምንለው process ከሆነ በኋላ ማስቀመጥ ነው። ልክ Word ኡን እንደከፈትነው ምንድነው የሚያደርገው ኮምፒውተራችን? ያንን Word ወደ RAM ኣችን copy ያደርገውና RAM ኣችን ላይ process ሆኖ ካለቀ በኋላ የምንሰራቸው ስራ እስኪያልቁ ድረስ RAM ላይ ነው የሚቆየው ማለት ነው። ስለዚህ RAM ኣችን ላይ ከተቀመጠ በኋላ process አድርገን ስንጨርስ ወይም ስንዘጋው ወይም save ስናደርገው ቀጥታ ወደ hard disk ኣችን ወይም ወደ ኮምፒውተራችን storage ይሄዳል ማለት ነው። ስለዚህ ኮምፒውተራችን ላይ የምንሰራው ሁሉም ነገሮች፣ ሁሉም የምንሰራቸው ነገሮች ወይም የምንከፍታቸው ሶፍትዌሮች፣ ፕሮግራሞች process የሚያደርጉት፣ ስራቸውን የሚሰሩት RAM የሚባለው random access memory እዛ memory ላይ ነው። ስለዚህ ያን memory ተጨናነቀ ማለት የተለያዩ ፕሮግራሞችን ወይም ሶፍትዌሮችን ጎን ለጎን ለመጠቀም ያስቸግረናል። ስለዚህ ኮምፒውተራችን busy የመሆን ወይም stuck የማድረግ ባህሪ ወይም property ያሳያል ማለት ነው። ስለዚህ RAM ኣችን ከፍተኛ እንዲሆን በጣም ይፈለጋል። ስለዚህ ኮምፒውተራችሁ ዝቅተኛ ሆኖ የገዛችሁ ልጆች ካላችሁ RAM በጨመረ ቁጥር ዋጋው ስለሚጨምር ብዙዎቻችን የምንገዛው ኮምፒውተር RAM ኡ ዝቅተኛ ነው። ነገር ግን ይህን ችግር እንዴት መፍታት እንዳለብን ነው ዛሬ የማሳያችሁ። RAM ኣችን እንዴት ማየት እንችላለን የኮምፒውተራችን ካላችሁ እዚህ Storage ላይ በመግባት ወይም ደግሞ Window plus E keyboard ኣችሁ ላይ በመጫን ትገቡና እዚህ ጋር This PC የምትለው ላይ right click ታደርጉታላችሁ። እኔ የማሳያችሁ በ Window 11 ነው። በ Window 10 ም ምንም አይነት ልዩነት የለውም። Right click ካደረግን በኋላ እዚች ጋር property የምትላለች። Property የምትለው ላይ click ስናደርግ የማንኛውንም ኮምፒውተር የ RAM size ኣችሁን እዚህ ጋር ያሳያችኋል ማለት ነው። እዚህ ጋር እንደምታዩት የኔ RAM ኡ 4 GB ነው ማለት ነው። ስለዚህ በጣም ብዙ ፕሮግራሞችን ጎን ለጎን ስከፍት ወይም ቪዲዮ edit ሳደርግ፣ ኮድ በምጽፍበት ሰዓት busy የመሆን እድል አለው ማለት ነው። ስለዚህ ይህን ችግር እንዴት ነው መፍታት የምንችለው? አሁን ይህን ቁጥር ከፍ እናደርገዋለን ማለት ሳይሆን ይህን የሚያግዘው ሌላ RAM ነው የምንፈጥርለት በ flash ኣችን ማለት ነው። ስለዚህ process ኡ በ Window 10 ም ሆነ በ Window 11 አንድ አይነት ስለሆነ እስከ መጨረሻው ድረስ ተከታተሉና መጨረሻ ላይ ደግሞ ሌላ አማራጭም ስላለ እሱን እነግራችኋለሁ። እስከ መጨረሻ ድረስ ተከታተሉ ማለት ነው። ስለዚህ ምንድነው የማደርገው? እዚህ ጋር እንደምታዩት አሁን ያለው የኮምፒውተሬ storage ነው። ስለዚህ flash ኣችሁን ትሰካላችሁ ማለት ነው። Flash ኡን እሰካዋለሁ። እዚህ ጋር እንደምታዩት ከታች flash እንደሰካው እየነገረኝ ነው። እዚህ ጋር እንደምታዩት ዲጂኔት የሚለው flash ነው። እንደምታዩት 32 GB ነው። 29.2 GB free ያለው ማለት ነው። ስለዚህ ይህን flash እንደ RAM አድርጌ መጠቀም ነው የፈለግኩት። ሙሉ በሙሉ መጠቀም እችላለሁ ወይም በከፊል በከፊል ፋይል እየያዝኩበት በከፊል ደግሞ እንደ RAM አድርጌ መጠቀም እችላለሁ ማለት ነው። ስለዚህ እሱን ለማድረግ እንደምታደርጉት እዛው ላይ የ flash ኣችሁ ላይ right click ነው የምታደርጉት። Right click ስታደርጉት Window 11 ከሆነ በዚህ መንገድ ነው ይመጣላችሁ። ስለዚህ እዚች ጋር property የምትለዋን እንነካለን። ወይም Window 10 ከሆነ ደግሞ በዚህ መንገድ ነው ይመጣላችሁ። እዚህ ጋር እንደምታዩት ታች property የምትላለች፣ ምንም ልዩነት የለውም ማለት ነው። ስለዚህ property የሚለውን እንመርጣለን። Property የሚለውን ስመርጠው እንደዚህ አይነት box ይመጣላችኋል። ስለዚህ ላይ ትሄዱና Ready Boost የምትላለች እዚች ጋር እችን button click እናደርጋለን ማለት ነው። ይህን click ስናደርግ ሶስት አማራጮች ይመጡልናል። By default flash ኣችሁ "Do not use this device" የሚለው ላይ ሆኖ ነው የምታገኙት። ስለዚህ ይህን device ወደ RAM ለመቀየር ወይም RAM እንዲሆነን ለማድረግ ከታች እንደምታዩት 29783 29 GB አካባቢ free እንዳለው እያሳየኝ ነው። ስለዚህ እነዚህ ከሶስቱ radio button ኦች ውስጥ የመጨረሻዋን click አደርጋለሁ። "Use this device" የምትለዋን እዛ ላይ click አደርጋለሁ ማለት ነው። ስለዚህ ያደረጋችሁት እንደዚህ ካደረጋችሁ በኋላ flash ኡን ሙሉ በሙሉ መጠቀም ከፈለጋችሁ መጨረሻ ላይ እንደዚህ ታስቀምጣላችሁ። Flash ኡ ፋይል እንዲይዝ ካልፈለጋችሁ፣ RAM ሆኖ ብቻ እንዲያገለግል ከፈለጋችሁ ይችን በመጎተት መጨረሻ ላይ ታደርጋላችሁ። የተወሰነ ክፍል ከሆነ ደግሞ የምትፈልጉት ጋር ጎትታችሁ ታስቀምጣታላችሁ። ለምሳሌ እኔ ከ32 GB ውስጥ ግማሹን 15 GB እንዲሆን ከፈለኩ ወደዚህ አመጣና 15,000 ምናምን አካባቢ ላይ አደርገዋለሁ ማለት ነው። ስለዚህ 15,484 አካባቢ ሜጋባይት ነው ይሄ፣ ወደ 15 GB አካባቢ ማለት ነው ግማሹን። ከዛ የምትፈልጉ ቦታ ካደረጋችሁ በኋላ በቀላሉ ታች ወርዳችሁ ምንድነው የምታደርጉት? Apply ነው የምታደርጉት። ከዛ በፊት፣ apply ከማድረግ በፊት አንድ ነገር ላሳያችሁ። ወደ storage ልመለስና እዚህ ጋር እንደምታዩት flash ኡ ባዶ ነው። 29.1 GB free ነው። አሁን apply ስለው ግን ወደዛ ስለሚቀንሰው፣ RAM ወደ RAM ስለሚቀንሰው ምን ይሆናል? የተወሰነ full ሆኖ ይታያል ማለት ነው። ስለዚህ apply እለዋለሁ። ይሄው process አድርጎ ጨርሷል። ከዛ okay ብዬ እወጣለሁ ማለት ነው። አሁን ተመልሳችሁ ወደዛ ስትገቡ full ሆኖ ነው የምናገኘው የተወሰነ። ይሄው እንደምታዩት 14.0 GB free ነው። የቀሪው 15 GB ደግሞ ከ29 GB ው ወደ ምን ተቀይሯል? ወደ RAM ቀይሮልኛል ማለት ነው። Click አድርጋችሁ ስትገቡ ምልክቷን እናገኛለን እዚህ ውስጥ ማለት ነው። እዚህ ጋር እንደምታዩት ይቺ ወደ RAM ተቀይራ የተቀመጠች storage ነች። ከፍ ላርግና ላሳያችሁ ምን እንደሚመስል። ይሄው የሰዓት ምልክትና የ flash ምልክት ማለት ነው። ስለዚህ ከዚህ flash ውስጥ ግማሹን ወይም ደግሞ በከፊል ወደ RAM በመቀየር መጠቀም እችላለሁ ማለት ነው። ስለዚህ ሁልጊዜ ኮምፒውተራችንን ከፍት ብዙ ነገሮችን ከፍተን መጠቀም በምንፈልግበት ሰዓት flash ኣችንን እንሰካለን። ይህን flash እንሰካዋለን። የኮምፒውተራችንን RAM በማገዝ ተጨማሪ እዚህ ጋር ፕሮግራሞች run እንዲሆኑ በማድረግ ኮምፒውተራችን ፈጣን ያደርገዋል ማለት ነው።
ሳንፈልግ ደግሞ ነቅለን እንይዘዋለን። በምንፈልግበት ሰዓት ግን እንሰካዋለን ማለት ነው። Flash ኣችንን flash መንቀል መሰካት አልፈልግም የምትሉ ልጆች ካላችሁ ከዚህ description ስር አንድ ቪዲዮ የሰራሁት አለ፣ ያለ flash መጠቀም እንዴት እንደምንችል። እዛው ላይ የኮምፒውተሩን hard disk ከዚህ storage ላይ ቀንሶ RAM እንዲያደርግልን ማድረግ የሚያስችል ቪዲዮ ሰርቻለሁ ከዚህ በፊት። የዛ link ከስር አስቀምጥላችኋለሁ። Flash መጠቀም የማይመቻችሁ ደግሞ ያን ቪዲዮ ታዩትና በዛ መንገድ መጠቀም ትችላላችሁ ማለት ነው። በመጨረሻ የማሳያችሁ ይህን flash መልሰን ወደ normal storage መቀየር ብትፈልጉ ወይም ደግሞ ወደ RAM የተቀየረው part መልሶ ወደ flash ኡ እንዲካተትላችሁ፣ ወደ storage ነት እንዲካተትላችሁ ከፈለጋችሁ እንዴት ማድረግ እንደምትችሉ አሳያችኋለሁ። እንደተለመደው እዛው ላይ right click ታደርጋላችሁ። ከዛ property ነው የምንለው። Property ካልን በኋላ እዛው ላይ እንሄዳለን ማለት ነው። Ready boost የምትለው ላይ እንገባለን። ከገባን በኋላ use this device የምትለዋን እንተውና መጀመሪያ ቅድም እንደነበረበት do not use this device እንለዋለን ማለት ነው። እዛ ላይ click ካደረግን በኋላ apply ይለዋለሁኝ ማለት ነው። ስለዚህ ይሄው apply ስለው በጎን እንደምታዩት ወደ RAM የተቆረጠውን መልሶ፣ ይቅርታ፣ መልሶ ይጨምረውና 29.1 GB ሙሉ በሙሉ ይሰጠኛል ማለት ነው። ከዛ okay ብዬ እወጣለሁ። ይሄው አሁን normal flash ኡ ተመልሷል ማለት ነው እዚህ ጋር እንደምታዩት። ስለዚህ ከፍቼ ብገባ ቅድም የነበረው የሰዓት ምልክት እና የ flash ምልክት የለም ማለት ነው። ስለዚህ በዚህ መንገድ flash ኣችን መልሰን መቀየር እንችላለን ማለት ነው በምንፈልገው ሰዓት። እንደነገርኳችሁ flash መጠቀም አይመቸኝም የምትሉ ካላችሁ ደግሞ ከታች የማስቀምጥላችሁ link በመጠቀም ያን ቪዲዮ በማየት ከኮምፒውተራችሁ storage ላይ ከዛው ላይ ቀንሶ RAM ኡን እንዴት አሳድጎ በቀላሉ ይህን ችግር የምትፈቱበት መንገድ ስለሰራው እሱን ቪዲዮ ማየት ትችላላችሁ ማለት ነው። ስለዚህ ለዛሬ ይዤላችሁ የመጣሁት መረጃ ይህን ይመስላል። እንደምትወዱት እርግጠኛ ነኝ። ይህን ቪዲዮ like በማድረግ በቀጣይ የተሻለ ስራ ይዤ እንድመጣ እንድታበረታቱኝ በዚህ አጋጣሚ ጠይቃለሁ ማለት ነው። ስለዚህ በቀጣይ የተለያዩ ትምህርቶችን ይዤ እስከምገኝ ድረስ እስከዛ ድረስ ይመቻችሁ። Bye።